የሞተን ወሲብ ማድረግ በእስልምና ይቻላል። የሞተ ሰውን፣ የሞተ ውሻን፣ የሞተ ጥንብን ወሲብ ማድረግ ይቻላል። ጥንብን ወሲብ ማድረግ ይቻላል በእስልምና።
አሁን ወገናችን እንደሰማችሁት በባለፈው ቪዲዮ መልስ ለመስጠት ሲሞክር አይተናል። ግን ሳያስብ ወጥመድ ውስጥ ገብቷል። ወጥመዱ ምንድነው ከተባለ በክርስትና አስተምሮ ወንድን፣ ሴትን፣ እንስሳን ጨምሮ ማፍቀርና እነሱ ጋር ወሲብ ማድረግ እንደሚፈቀድ አምኗል በራሱ አንደበት። ይሄን እንዳትረሱ ማስረጃ አቀርብላችኋለሁ። እንኳን ደስ ያላችሁ፣ እንኳን ለዚህ አበቃ ሙስሊሞች። ይሄ ሰውዬ ምንም እንደማያውቅና እምነቱ ራሱ እንደማያውቅ አሳይቻችኋለሁ። አሁን ወደ ሀሳቡ እንመለስ።
መልካም፣ እንደሰማችሁት ነው። እጅ ገባ ብሏል። ማን ወጥመድ ውስጥ እንደገባ የምናየው ይሆናል። አይጥ ከመሞቷ በፊት የድመት አፍንጫ ትልስ ነበር ወይም ታሸት ነበር ይባላል። ይህም ቪዲዮ ሕፃናት ካላችሁ ባታዳምጡት እመክራለሁኝ። ያነሳው ምንድን ነው? እሱ pedophilia በክርስትና ይቻላል፣ ሕፃናትን ወሲብ እንትን ማለት፣ እንደገና ደግሞ ከእንስሳት ጋር መገናኘት ይቻላል፣ እንዲሁም sodomy ይቻላል የሚል ነው ያነሳው። ይህንን ቀጥታ እስልምና ላይ apply እናደርገዋለን። ሳሂህ ሙስሊም 349 ላይ አንድ ታሪክ አለ። ከአንሳሪና ከሙሃጅሩን የሆኑ አካላት እርስ በርሳቸው ይከራከራሉ። ሰውነታችንን መታጠብ ያለብን መቼ ነው? ከግንኙነት ጋር በተያያዘ ወሲብ አድርገን ነው ወይንስ ደግሞ እንትን ejaculation ከሆነ በኋላ ነው ወይስ ejaculation ከሌለ የሚል ብቻ ሙግት ያነሳሉ። ይሄ ወሬ ከዛ ወደ አይሻ ጋር ይሄዳል። ከዛ እንደዚህ ብሎ ይጠይቃታል። "What makes bath obligatory for person?" መታጠብ ግዴታ የሚሆነው በምን ምክንያት እንደሆነ ይጠይቃታል። She replied, "You have come across one well informed. The messenger of Allah said" ጥሩ መረጃ በጥሩ መረጃ መጥተሃል። የአላህ መልእክተኛ እንደዚህ ብሏል አለች። "When anyone sits amidst four parts and the circumcised parts touch each other, a bath becomes obligatory." ምን አለች? የአላህ መልእክተኛ እንዲህ ብሏል። ምን? አራት እግሮች ያሏት መካከል ስትቀመጥና ሁለት የተገረዙ አካላት ሲነካኩ መታጠብ ግዴታ ነው። ሁለት የተገረዙ አካላት ሲነካኩ ግዴታ ነው። የሚገረዘው በእስልምና ማን ነው? ወንዱ ነው ሴቱ ነው? ስለዚህ ወንዱና ወንዱ ሲነካካ ነው ነው ሴቶቹም ግዴታ ይገረዛሉ ነው። አራት እግር ያላት መካከል ሲቀመጥም መታጠብ እንትን ሲያደርጋት ማለት ነው። ይገባችኋል? ግዴታ ነው። አራት እግር ያለው ደግሞ ሰው ሳይሆን እንስሳ ነው። አራት እግር ያላት የተባለችው ላም፣ በቅሎ፣ ግመል እሷን ስታደርግ መታጠብ ግዴታ ነው ነብይህ ብሏል። ይህንን ደግሞ ሳሂህ ሙስሊምን ያብራራ ሸራቸው ምን ይላል? ኢማም አልነወዊ volume 4 page 32 ላይ የዚህ ማብራሪያው ምንድን ነው? እሱ አራት እግር ያላት መታጠብ መቼ ነው ግዴታ የሚሆነው? አብረን እናንብብ። "Our companions have said that if the penile head has penetrated a woman's anus or a man's anus or animal's vagina or its anus, then it is necessary to wash." ምን ይላል? የወንዱ ብልት ጫፉ የሴቷን anus ወይንም vagina መቀመጫዋን ወይንም ደግሞ ብልቷን፣ የወንዱን መቀመጫ ወይንም የእንስሳን ፊንጢጣ ወይንም ብልት ዘልቆ የሚገባ ከሆነ፣ penetrate የሚያደርግ ከሆነ መታጠብ እንደ እስልምና ግዴታ ነው። የሚያሳስባቸው ምንድን ነው? እሱ እንስሳት ወሲብ ማድረግ ወይንም ደግሞ anal sex ሳይሆን መታጠብ ግዴታ ነው አይደለም። በመቀመጫ ግንኙነት ማድረግ ይቻላል አይቻልም ሳይሆን የሚያሳስባቸው በእሱ አድርገህ መታጠብ ግዴታ ነው አይደለም የሚለው ነው። ምን ይለናል? መታጠብ ግዴታ ነው። Whether ከዚህም በላይ ደግሞ እናክፋው። Whether the one being penetrated is alive or dead፣ penetrate የሚደረገው ወሲብ የሚደረገው አካል በሕይወት ያለም ቢሆን ወይንም የሞተ ቢሆን፣ የሞተ በእስልምና የሞተን አካል ወሲብ ማድረግ ይቻላል። Young or old፣ ህፃን ወይንም ሽማግሌ ቢሆን እንኳን። Whether it was done intentionally or absent mindedly፣ ታስቦም ይሁን ሳያስብም ያድርገው መታጠብ ግዴታ ነው። ምን አድርጎ?
የሞተ ሰውን፣ የሞተ ውሻን፣ የሞተ ጥንብን ወሲብ ማድረግ ይቻላል። ጥንብን ወሲብ ማድረግ ይቻላል በእስልምና፣ whether it was done willfully or forcefully፣ በግዳጅ ወይም በፍቃድ ቢደረግ። This also applies if the woman places the male member inside her while the man is asleep, whether the penis is erect or not, whether the penis is circumcised or uncircumcised። ይሄ ለሴቷም ይሰራል። የወንዱን ብልት ብልቷ ውስጥ ተኝቶ ብልቱ ተነስቶ ወይንም ሳይነሳ፣ ተገርዞ ወይም ሳይገረዝ ከጨመረች መታጠብ ግዴታ አለባት ይላል። አሁን የሚያሳስባቸው እነሱ ስለ መታጠብ ነው። ከሞራል አንጻር አይደለም የሚያስቡት። ከሞራል አንጻር አያዩትም፣ ምንም አይመስላቸውም። All these situations require that the person committing the act and the one that act is committed on must wash themselves. ድርጊቱን የሚያደርገውም ድርጊቱን የሚደረግበትም ነገር መታጠብ አለባቸው፣ ግዴታ መታጠብ አለባቸው። Unless the person committing the act or the person that the act is committed on is young male or females. ድርጊቱን የሚያደርገው ወይንም ድርጊቱ የሚደረግባት ሕፃን እስካልሆኑ ድረስ መታጠብ አለባቸው። መታጠብ ያሌለባቸው መቼ ነው? ድርጊቱ የሚፈጸምበት ወይም የሚፈጽመው ሕፃን ከሆኑ ብቻ ነው። በእስልምና ሕፃን ልጅም ወሲብ ማድረግ ይቻላል። የፍቺ ምዕራፍ ቁጥር 4 ላይ ቁርአኑም ስለሚፈቅደው፣ ነቢያቸውም በ54 ዓመቱ የ6 ዓመት ሕፃን ልጅን ስላገባ፣ ስለዚህ ሕፃን ልጅን ወሲብ ስታደርግ እሱ ግዴታ ላይሆን ይችላል መታጠብ። በተረፈ ግን በዳሌም ይሁን እንትን እንስሳትም ይሁን የሞተ ወሲብ አድርገህ መታጠብ አለብህ ይላል። እንጨምር አሁንም፣ if a woman inserts in her vagina an animal's penis, she must wash። ሴቷ ደግሞ የእንስሳ ብልት ብልቷ ውስጥ ብትጨምር፣ የአህያ ብልት ለምሳሌ፣ የፈረስ ብልት ለምሳሌ አንዲት ሙስሊም ብልቷ ውስጥ ብትጨምር ግዴታ መታጠብ አለባት። አሁን የሚያሳስባቸው የእንስሳት ብልት እንዴት ብልቴ ውስጥ እጨምራለሁ ሳይሆን መታጠብ አለባት ነው። If she inserts a detached penis, a severed male member, there are two opinions. The most correct is that she must wash. የወንድ ብልት ገንጥላ ብልቷ ውስጥ ብትጨምር ሁለት ሀሳቦች አሉ፣ ሁለት መፍትሄዎች አሉ። ነገር ግን ትክክለኛው the most correct የሆነው ምንድን ነው ይላል? ግዴታ መታጠብ አለባት የሚለው ነው። አሁን የሚያሳስባቸው ምንድን ነው? መታጠብ እንጂ እንዴት የወንድ ብልት የሞተም ሊሆን ይችላል ቆርጬ ብልቴ ውስጥ ጨምራለሁ የሚለው አይደለም የሚያሳስባቸው። እንደገና ደግሞ jurisprudence፣ Islamic jurisprudence ደግሞ ምን ይላል? የ Islamic ሕግ መመሪያቸው ደግሞ ምን ይላል? በዚህ ጉዳይ ላይ ፈትዋቸው ምን ይላል? There is no difference between intercourse in vagina and the anus። በ vagina የሚደረግ፣ በብልት የሚደረግ እና በዳሌ የሚደረግ ግንኙነት ልዩነት የለውም ይላል። ተመሳሳይ ነው ይላል። Whether with human or an animal፣ በእንስሳትም ይሁን በሰውም ላይ የሚደረግ ወሲብ፣ በብልትም የሆነ በዳሌ በቂጥ የሚደረግ ወሲብ ተመሳሳይ ነው ይላል። የእስላም መመሪያ በሁለቱም የሚደረገው ችግር የለውም ይላል። It is concluded from intercourse with animal that the Hajj is not invalidated by it። እንስሳትን ወሲብ ማድረግ ሐጅን አያስቀርም ይላል። ሐጅ ማድረግን አያስቀርም፣ ፉርሽ አያደርግም፣ normal ነው፣ ጤናማ ነው ይላል። እንስሳትን ወሲብ ማድረግ፣ ውሻህን ወሲብ ማድረግ ትችላለህ። አህያህን በዳሌውም በብልቱም ወሲብ ማድረግ ይችላል ሙስሊም። ሞቶ አህያው ጥንቡን ወሲብ ማድረግ ይችላል እንደ እስልምና። ግን ግዴታ ምን ማለት አለበት? መታጠብ አለበት። ከታጠበ ሐጅ ማድረግ ይችላል። ወሲብ አድርጎ አህያ የሞተ መንገድ ላይ ሲሄድ የሞተ ውሻ ካገኘ ያ የሞተው ወሲብ ማድረግ ይችላል። በሕይወት ያለውን ብቻ ሳይሆን። Demonized ስትሆኑ እንደዚህ ነው፣ እውር ትላላችሁ ማለት ነው። እና ልጁ ያመጣው እኛ ላይ ምንድን ነው? እሱ full stop እና አራት ነጥብ እንኳን አይለይም። የመጀመሪያው ላይ አራት ነጥብ አለው። ህፃናትን ለወሲብ የሚወዳቸው ጤናማ እንዳልሆነ pedophilia ስለሆነ እሱን ይኮንናል። ከታች ደግሞ ሰዎችን ህፃናትን ሳያለያዩ ስለ መውደድ የሚያወራ ነው። በዚህ ሳምንት በትንሹ ለ3 ቀን ያህል በዚህ topic ላይ እና ተመሳሳይ ነቢዩም ከእንደዚህ አይነት ሁኔታ ጋር ያደረጋቸው፣ በጊዜው የነበሩ ሰዎች እንደዚህ አይነት ልምምድ የነበራቸውን እያነሳን live እንገባበታለን። በእስልምና ህፃናትን ወሲብ ማድረግ ይቻላል። እንስሳትን ወሲብ ማድረግ ይቻላል። የሞቱትን ወሲብ ማድረግ ይቻላል።
Sodomy ይፈቀዳል፣ ግብረ ሰዶም ይፈቀዳል በእስልምና። Challenge አድርጉን አቅሙ ካላችሁ ኑና ማታ።
ወገናችን ያለውን ሀሳብ ካነሳ በኋላ ምን አለ? وهذا الوجه ይሄ ሀሳብ غلط ስህተት ነው፣ ስህተት ነው። منكر متروك የተዋሸና የተጠላው ተቀባይነት የለውም። አያችሁ አይደል ምን ያክል እንደሚዋሽ? ከላይ ያለውን ሀሳብ ካስቀመጠ በኋላ ተናገረ። ይሄ ነገር ተቀባይነት የለውም አለ። ወገናችን ደግሞ ቆርጦ
ምላሽ ብሎ መጽሐፉን ጥሎታል። ያመጣውን መረጃ ያሳያችኋለሁ። በእስልምና የሞተ ሰውን ወሲብ ማድረግ ይቻላል። የሞተ እንስሳን ወሲብ ማድረግ ይቻላል። Necrophilia ማለት ነው። ህፃናትን በመቀመጫቸውም በብልታቸውም ወንዱንም ሴቱንም ማድረግ ይቻላል። እንደ እስልምና pedophilia ይቻላል። ህፃናትን መገናኘት፣ homosexuality ይቻላል። እሱ ከራሳቸው መጽሐፍ አሳይቻችኋለሁ። ያይ ውድቅ ነው ተቀባይነት የለውም ብሎ ያነበበውን ክፍል ኬቱ ጋር ቆርጦ እንዳነበበው አሁን አነብላችኋለሁ። አረብኛውን እና እንግሊዝኛው መጨረሻ ላይ ያስቀምጥላችኋለሁ። መልእክትም አለኝ። እንደዚህ ይላል። ታሪኩ ምንድን ነው? ከላይ የሚጀምረው ይዘግባል። እንስሳትን ወይንም ሰዎችን ወይንም የሞቱትን እንስሳትም ሊሆን ይችላል ሰውን ግንኙነት ከተደረገ ወዲያ መታጠብ ግዴታ ነው አይደለም የሚል ነው ጥያቄያቸው እንጂ ግንኙነት ማድረግ ክልክል ነው አይደለም የሚል አይደለም። እሱ part one ላይ ቪዲዮን እዩት። ከዛ ይመጣና እንደዚህ ይላል። ከፍ ብዬ እኔ ላንብብላችሁ። Our companions have said that intercourse occurs when healthy male's penile head completely penetrates an orifice as has been unanimously agreed. የእኛ ባልደረቦች እንደተስማሙበት ይላል፣ የወንዱ penile ጤናማ penile head ኡ ሴቷ ብልት ውስጥ ሙሉ ለሙሉ ሲገባ እሱ ግንኙነት ተብሎ ይጠራል። ሙሉ ለሙሉ ከገባ ግንኙነት ይባላል። Thus, when the penile head has completely disappeared inside the orifice, then all the regulation concerning washing apply. ይሄ ነገር ሙሉ ለሙሉ የወንዱ እንትን ከገባ የእጥበት ስርዓት ህግ ይተገበራል ይላል። It is unanimously agreed that it is not necessary that the entire penile shaft penetrate to apply the regulation of washing. ለመታጠብ የ penile እንትኑ እቃው ሙሉ ለሙሉ መግባት ላይጠበቅበት ይችላል። If a part of penile head penetrates, then the regulation of washing are not imposed as is agreed. የ penile head ኡ ጫፉ የተወሰነ ክፍል ብቻ ከገባ ህጉ ጫና ላይደረግበት ይችላል፣ impose ላይደረግበት ይችላል ማለት የተወሰነ part ኡ ብቻ ከገባ ማለት ነው። Then the regulation of washing are not imposed as is agreed. እንደተስማማንበት ይሄ እንትን ላይል ይችላል አለ። ከዛ ይቀጥልና except፣ ልብ በሉ፣ ከዚህ ጀምሮ አሁን አስተውሉ። Except by an odd few of our companions who said that even in this case all the regulation of washing apply. ጥቂት የሆኑ ከኛ ባልደረቦች ይላል በዚህ ጉዳይ እንኳን ቢሆን ትንሽ ጫፉ እንኳን ቢገባ የመታጠብ ግዴታ አለበት የሚሉ አሉ። ጥቂቶች ይህንን ይላሉ ይላል። አብዛኞቹ የተስማሙት ግን የመታጠብ ግዴታ ህጉ ሊተገበርበት አይችልም ነው። ነገር ግን ጥቂቶች፣ ጥቂት odd የሆኑ፣ except odd ብሎ ነው የሚያስቀምጣቸው፣ ግዴታ ነው መታጠብ አለበት ትንጥዬ እንኳን ቢገባ ብለው ይላሉ። ከዛ ሲቀጥልና አሁን ልጁ ያነበበው ይሄንን ነው። However ይላል፣ ነገር ግን አለ፣ however, this opinion is wrong, rejected and abandoned. ነገር ግን ይሄ ሀሳብ አለ ውድቅ ነው፣ ተቀባይነት የለውም። ምኑ ትንጥዬ እንኳን ቢገባ መታጠብ ግዴታ አለበት የሚለው ሙሉ ሀሳቡን ከላይ ያለውን አይደለም ውድቅ ነው ያለው። ሰዎቹ ጥቂት አካል የሆኑት ትንሽ እንኳን ቢገባ ከነሱ የሆኑ ጥቂቶች ሰዎች ናቸው። ከተስማሙበት ይልቅ ጥቂት የሆኑ አካላት ምን ብለው አሰቡ? ትንሽ እንኳን ቢገባ መታጠብ ግዴታ አለበት ያሉት ውድቅ ነው፣ ስህተት ነው፣ የእነሱ ነው እያላቸው ያለው እንጂ እንስሳትን መገናኘት ክልክል ነው የሚል አይደለም። ወይንም fabricated ነው የሚል አይደለም። ወይንም ደግሞ homosexuality necrophilia ክልክል ነው የሚል አይደለም። ምክንያቱም ይቀጥላል፣ አዲሱ ይቀጥልና ብልቱ እስከ ጫፉ ከገባ ይላል፣ እኩል ቤታ ከገባ ይላል፣ የገባው ሲበልጥ ይላል፣ ያልገባው ሲያንስ ይላል። ይሄንን ሙሉ ታሪኩን አንብቡት፣ ይኸው ለጥፍላችኋለሁኝ። መታጠብ አለበት የለበትም እያለ ከዛ ቀጥሎ ይሄዳል። ሀሳቡ አላለቀም። ከዛ ይቀጥልና የተወሰነ ላንብብላችሁ። If a man wraps sheath around his male member, then and then ejaculates inside a woman's vagina፣ ወንድ ልጅ ብልቱ ላይ ጨርቅ ቢጠመጥምና ግንኙነት ሲያደርግ ብልቷ ውስጥ የዘር ፍሬውን ቢያፈስ ይላል። Then there are three opinions from our companions፣ ሶስት ሀሳብ አለ ወይንም ሶስት እይታ አለ ከኛ ባልደረቦች የሆነ ይላል። The most famous is that the man must wash። የመጀመሪያውና በደንብ ተቀባይነት ያለው ታዋቂው ምንድን ነው? ወንድየው መታጠብ አለበት የሚል ነው። The second is that he does not have to wash because he ejaculated inside the sheath። ሁለተኛው ደግሞ መታጠብ የለበትም፣ ምክንያቱም የጠመጠመ ውስጥ ነው እንትን ያፈሰሰው የዘር ፍሬውን፣ መታጠብ የለበትም የሚል ነው። The third is that if the sheath is thick and prevents climax and wetness inside the vagina, then washing is not necessary. Otherwise it is necessary and Allah knows best። ሶስተኛው ግን ምንድን ነው ይላል? ጨርቁ ወፍራም ከሆነ፣ climax እንዳይደርስ ካደረገው፣ ሴቷን እርጥበት ማይፈጠር ከሆነ መታጠብ ግዴታ ላይሆን ይችላል። እንቀጥል። ሀሳቡ አሁንም አላለቀም። If a woman inserts in her vagina an animal's penis, she must wash። ሴት ልጅ ደግሞ ብልቷ ውስጥ የእንስሳ ብልት፣ ለምሳሌ የአህያ ብልት፣ የፈረስ ብልት ብልቷ ውስጥ ብትጨምር ግዴታ መታጠብ አለባት ይላል። And if she inserts a detached penis, a severed male member, there are two opinions. The most correct is that she must wash። ሁለት እይታ አለ። የወንድ ብልት ገንጥላ ቆርጣ ብልቷ ውስጥ ብትጨምር በደንብ ተቀባይነት ያለው መታጠብ ነው ይላል። ሳያልቅ ያላለቀ ከላይ የሰዎቹን የተቃወመበትን አመጣና የተቀጠፈ ነው፣ ውሸት ነው፣ ውሸት ነው። በዚህ ጉዳይ ላይ necrophilia የሞተን መገናኘት፣ pedophilia ህፃናትን መገናኘት፣ bestiality እንስሳትን መገናኘት፣ homosexuality፣ lesbianism ቁርአን አንዲትም ቦታ አይከለክልም፣ አይከለክልም። ይህ መጽሐፍ ይከለክላል የሚል ካለ challenge አደርገዋለሁ። ኡስታዞቻችሁን debate አድርጉኝ፣ በምድርም በገነትም ይሄንን ነገር ይፈቅደዋል። Plus ያነሳው ምንድን ነው? እሱ እኛ ላይ ገድላት ላይ ተሳሳሙ የሚል አለ ብሎ ከ homosexuality ጋር ሊያያይዘው ሞክሯል ማለት ነው። ነቢይ ልብሱን ገልጦ እምብርቱን ያስጠባ ነበር፣ ጎኑን ያስጠባ ነበረ። የወንድ ልጅ ምላስ ይጠባ ነበር ነብይ። የሞተ ሰው ላይ መቃብር ውስጥ ገብቶ ከመቃብር አውጥቶ ጭኑ ላይ አስቀምጦ አፉን ከፍቶ ከአፉ ጋር ለሀጩን ይጋጋት ነበረ። የሞተች ሴት ላይ መቃብር ገብቶ ተኝቷታል። Debate በአረብኛ ብቻ ማድረግ እንፈልጋለን የምትሉ ካላችሁ ደግሞ በአረብኛ ብቻ ከፈለጋችሁ ቲክቶክ ላይ ሳይሆን በዙም ምናምን የምትፈልጉ አረብኛ የሚችል ሰው ስላለ debate ሊያደርግ ይፈልጋል በዚህ topic ላይ እና በውስጥ አውሩኝ።